የታየኝ አማቻችን አያችሁ፣ መጥፎ ነገር ሲመጣ እቅፍ አላረገው መሰላችሁ እንዴ? ፍቅር በፍቅር።
አሁን ይሄ ሁሉ ሰው የምታዩት እዚህ ጋር ይሄ ሁሉ ጀማ ማለት ነው ለጽጌ ነው። እንኳን ደስ አለሽ ማለት
እስኪ ከጀማ ውስጥ እኔ የሚታየኝ ቀብራራውና አብርሽ ብቻ ናቸው። እኔ እንጃ ለምን እንደሆነ አላውቅም።
ኬኩን
ግዬ እንኳን ተሳካልሽ፣ እንኳን ደስ አለሽ፣ ለዚህ ስኬት እንኳን አበቃሽ፣ እንኳን አበቃሽ
ማለት ነው። የሚገርም ስራ ነው የምትሰሪው። የእኛም ቤተሰቦች ጽጌን አበረታ
ዲዛይነር አለ ጽጌ ጋር የምትፈልጉ እያዘዛችሁ ቤተሰቦቻችሁን ፏፍሽ ማድረግ ትችላላችሁ።
አለው። ከዚህ በኋላ ደግሞ በተለያዩ ቦታዎች የተለያዩ ቅርንጫፎችን ከፍተሽ በድጋሚ እንደምንገናኝ አልጠራጠርም።
ቅመሟዬ የሰው ብቻ ሳይሆን ያንቺም አንድ ቢዝነስ ላይ ቆመሽ እንድናይሽ እንፈልጋለን። ቅመሟ ሰምተሻል፣ ሰምተሻል።
አመሰግናለሁ።
እንግዲህ family ዎቻችን
ቅመሟ በዚህ አጋጣሚ እድለኛ እኮ ነሽ። ወንድምሽን እቅፍ ቡቡዬ እኮ ከእጁ ከኪሱ አልወጣ ብሎ ያዝ ሊያደርግሽ ነበር። እጁ ከኪሱ አልወጣ ብሎ። አማቻችንን እንዴት አያችሁት? እዚህ ጋር ደስ አይሉም? ሞቅ ደመቅ። ኧረ እናንተ ሁላ ዩቲዩበሮች ማለት ነው ቻናሌን like subscribe አድርጉኝ። ከጨረቃ family ወደ ዳኒ ሮስት ነው፣ አይ ዳኒ ሮያል፣ ወደ ዳኒ ሮያል ዛሬ ተጉዣለሁ። ወደ ጽጌ ሮያል ቤት ስጓዝላችሁ እንግዲህ ሰላም ጤና ይስጥልን የኔ ውድ ቤተሰቦች፣ እንዴት አላችሁ? እንዴት ናችሁ? አለሁ እኔ ደህና ነኝ፣ እግዚአብሔር ይመስገን። ለዚህ ቻናል እነዚህ ሁሉ ያደረግኳችሁ ሁሉ ቻናሉን ስታዩ subscribe በማድረግ አበረታቱኝ። እኔ ሲስ ባላለሁ የማዳም ቅመም ወይም ደግሞ የማዳም ቅምጥል ነኝ። እሺ የብሩኬ ቅምጥል ትሉ የለ እናንተ ሀይሚን፣ እኔ ደግሞ የማዳም ቅምጥል ነኝ። So ዛሬ እንግዲህ ለምን መጣሁ መሰላችሁ? ጋዜጠኝነታችን በብሩክና በሀይሚ ቤት ብቻ አይደለም። እነ ብሩክ የሄዱበት ቦታ እንሄዳለን፣ ያየነውን ነገር መናገር ግድ ይለናል ማለት ነው። እና ዛሬ ከምን ጊዜውም ከተዘጋጀው ፕሮግራም ሁሉ ሰርግ ቦታም ሁሉ ብዙ ቦታ አይተናል። ቅመሟና ብሩክ እዚህ ጋር ኬክ ሳይኮራረሱ አለፉብን። ለምን አትሉኝም? ታላላቅ ወንድሞች አሉ መካከል ትላላችሁ አይመስላችሁም? እንደዛ ይመስለኛል በነገራችን ላይ ማለት ነው። So እንግዲህ እንደምታዩት ነው። በቃ አማቻችንና አብርሽ በጣም best ናቸው፣ best ሆነዋል። እንግዲህ መጨረሻቸውን ያሳምርላል። የዓለም የሲሳይ ቤት ያድርገው ነው የሚባለው። የተለበሰ ልብስ በውሃ ይለቅ ይባላል። እንግዲህ ሁላችሁም ለአዲስ ዓመት ፏፍሽ እያላችሁ ከጽጌ ጋር እያዘዛችሁ አዲስ ዓመትን በ2018 ጥሩ አቀባበል እንዲኖራቸው ተስፋ እናደርጋለን። እርግጠኛ ነኝ ዩቲዩበሮች በሙሉ ይገዙሻል ብዬ ተስፋ አደርጋለሁ። የሁላ አበሻ ቀሚስ ለባሽ ነው ለአዲስ ዓመት አይደል ቤተሰቦች? እና እንደዚህ አይነት ቢዝነስ እየከፈታችሁ እርስ በራሳችሁ መተጋገዛችሁ በራሱ አንድ ይሄ support ነው። እውነት ለመናገር በጣም ደስ ይላል። ጽጌና ዳኒ ፍቅረኛሞች ናቸው እኮ፣ ፍቅረኛ ነው ዳኒ ለምትሉኝ ሰዎች የዳኒ ፍቅረኛ ውዝግብግብ ያለ ነው አይመስለኝም። እንግዲህ ከመጀመሪያ ከልጅነቷ ጀምራ እስካሁን ድረስ አብረው ብዙ ስራ ይሰራሉ። ብዙ challenge ኦችን አብረው ተወጥተዋል። ጽጌን አሁን እንደምናያት ሳትሆን በድሮ በጣም ብዙ ነገር እንዳሳለፈች interview ም ተናግራለች። ከአንዴም ሁለት ሶስት የቀርባ ማለት ነው። እና በችግሯ ጊዜ ያገኘችው ነው ዳኒ። ያው እንደምታዩት ዛሬ እንኳን ኬክ እንቁረስ ስትለው ወንድሜ ነው ያለችው። ስለዚህ ፍቅራቸው አይታወቅም እና ሰው ተጋቡ ተጋቡ ሲሏቸው ቤሎ ይለብሱና ማስታወቂያ ይሰራሉ። ሰው አብራችሁ ኑሮ ሲሏቸው አንድ የሆነ ቤት ይከራዩና አንድ ላይ የጀማ ይሰራሉ። ሮዚ ትዝ የምትላችሁ ከሆነ ታስታውሳችሁ፣ ሮዚ ይሄ ረሙ ይሄ ናቲ እነሱ ባንድ ሆነው ነበር እነሱ አንድ ላይ ሁላ የሚሰሩት። እንዴ አሁን እኮ እንደ አዲስ ከፍተው ነው እንጂ እነ ጽጌ ሮያል እኮ እንዴ በጣም famous ኦች ነበሩ። በጣም የማዳም ቅመሞች ራሱ በሙሉ በእነሱ ቪዲዮ ነበር የሚሰራው። በጣም ይታይ ነበር። በየጊዜው በቃ አዳዲስ ነገር ነበር የሚፈጥሩት። እኮ ዳኒም አለ ጽጌም አለች፣ ጓደኞቿም አሉ። የሴት ጓደኞቿም አይለዩት። ሁለቱ ስማቸው ጠፋብኝ። ወይኔ ይዤው ነበረ። አሁን ዛሬ ራሱ አሉ እዚህ ውስጥ። እና ጓደኝነት ማለት እንደዚህ የሚዘልቅ ጓደኝነት ነው።
ሰው ለዚህ እንኳን አበቃሽ። ጀግና ሴት ማለት እንደዚህ ነው። በቃ በራሷ የሆነ ቢዝነስ ከፍታ በራሷ ሰርታ ራሷን ስታስተዳድር እኔ ከኢትዮጵያ ጀግና የምላቸው ሴቶች ማለት ነው፣ እኔ የማውቃቸውን ነው የምላቸው ቤተሰቦች፣ እኔ የማውቃቸውን። ዛሬ ጽጌ የጽጌ ጅማሬ ነው። መጨረሻዋን ያሳምርላት የጽጌ I don't know። ያኔ ጥረቷ ጥሩ ነው። በፊልም አለሙ ላይ ስትሰራ የምትሰራቸው talent ቷ ምናምን በጣም የተለየ ነው ጽጌ ማለት ነው። So ዳኒም editing ምናምን የተለያየ ነገር shop መስራት በጣም ጎበዝ ልጅ ነው ዳኒ ማለት ነው። እና ዳኒም ምን አይነት ቤተሰብ ጋር እንደኖረና እንዳለ እንዳሳለፈ ለቤተሰብ ያለው ነገር በጣም close የሆነ ነገር ነበርና አባቱን በቃ የሆነ ደረጃ ላይ ማድረስ ይፈልግ ነበር። ሀታ ስልክ ራሱ ሲፈልግ ብር እንዴት በምን አይነት መልክ እንደሚሰጥ በጣም ሲያወራ ነበር። Interview ተደርጎ ተጠይቆ ተናግሯል። እና ያው ጽጌን እንደሚያከብራትና እንደሚወዳት ነው የተናገረው እንጂ በፍቅር ደረጃ ሲናገር እኔ አልሰማሁም። የሰማችሁ ካላችሁም ትንሽ ቆየት ስላለ በጣም ይቅርታ አድርጉልኝ። እዚህ ጋር ሳወራ ግን ዳኒ ፍቅረኛው አይደለም እኔ እስከማውቀው ድረስ። እና ግን ከኢትዮጵያ ጀግና የምላቸው ሴቶች ከሴቶች እኔ ከአረብ ሀገር ማለት ነው፣ ከአረብ ሀገር ሄደው ውጤታማ የሆኑት ቁጥር 1 የተንቢ ናት። ቁጥር 2 ሳባ፣ ቁጥር 3 ደግሞ ማን ነበር ስሟ ጠፋኝ፣ ስሟ ጠፋኝ። እነዚህ ናቸው ብቻ ከአረብ ሀገር ሄደው ውጤታማ ሆነው ከራሳቸው ተርፈው ለሰው የተረፉ ሴቶች፣ ጀግና የምላቸው ሴቶች እነዚህ ናቸው፣ እውነት ለመናገር ማለት ነው። ከሀገሩ ሳይንቀሳቀስ ደግሞ ልጁን ወልዶ እያሳደገ እያሳደገ እዛው ሀገሩ ላይ የኖረ ሰው አንደኛ እመቤት ዩቲዩብን ታውቋታላችሁ። እመቤት ቁጥር 1 ናት ለእኔ፣ የማውቀውን ነው የምነግራችሁ። እመቤት ዋንትያም አሁን በጎዳና ላይ የተኛች የነበረች ሴት ልጅ ናት። እመቤትም እንደዛው ተመሳሳይ ህይወት ነው። እነዚህ አሁን ጀግና ሴቶች ቢባሉ በጣም ያምርባቸዋል። ለምን የሰው ልጅ ካደረገው ሳይሆን ካሳለፈው ህይወትም ጀግና የሚያስብል ነገር አለ። ዋንትያ መሆን ጎዳና በጣም አፈር መስላ ለዚች ልጅ በጣም ብዙ መስዋዕትነት ከፍላለች። አሁን ላይ ግን ያለችበት ራሷን አስተዳድራ የተቸገረን ሰው መርዳት ትችላለች አሁን ላይ ማለት ነው። እና እኔ ጀግና የምላቸው ሴቶች በእንደዚህ አይነት challenge ውስጥ ያሳለፉ፣ በተለይ ልጅ ወልደው አፈር መስለው ቁም ነገር ላይ ያደረሱ፣ እኔ አሁን እመቤትንና ዋንትያን በጣም ብዙ ትምህርት ነው የተማርኩባቸው። በተለይ ዋንትያ እና እመቤትም እንደዛው ናት። ግን በእመቤት ጊዜ ይሻላል መሰለኝ። እመቤት ብዙ challenge ኧን አላወጣችሁም። ስላላወጣችሁ ያን ያክል ብዙም challenge የለውም። ስታወራው ግን በጣም እንትን ነው የሚለው፣ በጣም ልብ ነው የሚነካው እንደ ሴት። So እኔ ጀግና የምላቸው ሴቶች እነዚህ ናቸው ለእኔ፣ እኔ በማውቀው ደረጃ ማለት ነው። እና እንግዲህ ጽጌም ከነሱ ውስጥ አንዱ የምትሆኝ ሴት ያድርግሽ። በንግድ ዓለሙ ላይ ከነ የተንቢ ጋር ከነ ሳባ ጋር የምትቀላቀይበትን መንገድ፣ እንዲሁም ደግሞ ሌሎች ይኖራሉ፣ ብዙ ብዙ ይኖራሉ። እኔ የማላቃቸው እዚህ ስማቸውን የማልጠራቸው ብዙ ጠንካራ ሴቶች አሉ። ከነዛ ውስጥ ግን ቁጥር 1 እንግዲህ ጽጌ እንድትሆኝ መጣር መልፋት አለብሽ ማለት ነው። የኛ ውድ ቤተሰቦች የዛሬ አስተያየቴ ይህንን ይመስላል። እንግዲህ ሁሉም ዩቲዩበሮች ተጠርተው የተገኙበት እንዲሁም ደግሞ አብርሃምና ብሩኬ የሆድ የሆዳቸውን እያወሩ የቆዩበት ቪዲዮ ነው። እንደምታዩቸው ተቃቅፈው ነበር። እኔ የምለው ግን ከአንዴም ሁለት ጊዜ ፕሮግራም ላይ ኤፋን አላየውም። ቤተሰቦች ኤፋ ምን ሆኖ ነው? ኤፋ I don't know አልገባኝም። ኤፋን አላየውም ከአንዴም ሁለት ጊዜ። የት ቦታ ነበር? አንድ ቦታም አላየሁትም። ማን ፕሮግራም ላይ ነበር? ጠፋኝ። ማን ፕሮግራም ላይ ነበር? እንዲሁ እነ ብሩኬ ተገኝተዋል። ብሩኬና አብርሽ ተገኝተዋል። እሱ አልተገኘም። እና ግን ደስ ይላል። ቅመሟ ጋርና ከቅመሟ ወንድም ጋር እንደዚህ peace መሆናቸውን ስታዩ ምን ተሰማችሁ ቤተሰቦች? እስኪ ያላችን አመለካከት comment ስር ከች አድርጉልኝ። አብርሃም እንዴት አያችሁት? ብሩክ፣ እንዲሁም ደግሞ ሌሎቹ፣ ስለ ሌሎቹ አይመለከተኝም። በእርግጥ ስለ ዳኒና ስለ ጽጌ ያው ነግሬያቸዋለሁ። ፍቅረኛው አይደለም ፍቅሩን ገለጸ ላላችሁት እሱ ለዩቲዩብ ለ view ነው እንጂ ለሌላ አይደለም፣ በፍጹም አይደለም። የኛ ውድ ቤተሰቦች አትሸወዱ። እና እንደዚህ ያው አለ አስመስለው እየሰሩ የሚኖሩ ዩቲዩበሮች አሉ እኮ፣ ፍቅረኛ ሳይሆኑ ፍቅረኛ ነን ብለው ብዙ አሉ። እና ከእንደዚህ አይነት ግን ያው ይሰውረን ነው የሚባለው። ብዙ ረጅም ጉዞ ተጉዛችሁ ብዙ የራሳችሁን ስራ እየሰራችሁ በጣም ነው የሚከብደው። እና እንደዛ ልላችሁ ፈልጌ ነው። ብዙዎቻችሁ ዳኒ የጽጌ ፍቅረኛ አይደለ ወይ ላላችሁት በፍጹም ሊሆንም አይችልም አይደለም። እሷም ወንድሜ እያለችው ነው ያለችው። ምናልባት እሷ የሌላ ሀገር ሊኖራት ይችላል። እሱን ደግሞ I don't know አላውቅም።
አላቅም። እና ዞሮ ያም ሆነ ይህ ዞሮ ዞሮ እንግዲህ ደስ የሚል ፕሮግራም እንደሆነና ጋዜጠኝነቴን እነ ብሩክና እነ ሀይሙ የተገኙበትን ቦታ ሳልናገር አላልፍም በሚለው ነው። እንግዲህ ብሩኬ ቅመሜ እያለ ነበር፣ እዛ ሁሉ ህዝብ መሀል ውስጥ ቅመሜ እያለ ነበር። እንደሰማችሁት ይመቻችሁ። ይህን አብርሽ እንግዲህ ወደፊት ሳማቻችን ፏፍሽ እያላችሁ እንግዲህ ዓለም እንደምታስደምሙ ተስፋ አለኝ። Bye።